በሁለት ሀያላን ሀገራት የሚመሩ ሰባት የአረብ ሀገራት በኢትዮጵያ የጦር መሳሪያቸውን ለማዝነብ የሚመጡበት ጊዜ ተቃርቧል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቅድስቲቷ ምድር ልጆች፣ በመላው ዓለም የምትገኙ ኢትዮጵያውያን ወገኖቻችን እንደምን ቆያችሁን? ሁለቱ ዓመታት 2013 እና 2014 በኢትዮጵያ የሚጠበቁ ዋና ዋና ክስተቶች ይፈጸሙባቸዋል። እነዚህ ሁለት ዓመታት ለኢትዮጵያ የከባድ ምጥ ዓመታት እንደሆኑ ገና በ2013 ዓመተ ምህረት መግቢያ ላይ የተነገረው የትንቢት ቃል እናስታውሳለን። እንደተባለውም 2013 ያለ መከራ፣ ያለ ሞት፣ ያለ ረሃብ፣ ያለ ሐዘን አልራመድም ብሎናል። አሁን ደግሞ ይባስ ብሎ የእርስ በርስ ጦርነት ውስጥ እንገኛለን። ከተነገሩት ትንቢቶች መካከል አንዱ በሁለት ሀያላን የሚመሩ ሰባት ሀገራት በኢትዮጵያ ምድር ላይ ጦራቸውን እንደሚያዘንቡ ነው የተነገረው። ታዲያ እነዚህ ሁለት አካላት ወደ ኢትዮጵያ የሚመጡት ሰላም በማስከበር ስም ነው። የሰሞኑ የእርስ በርስ ጦርነት ለዚህ ትንቢት መፈጸም መንገድ የሚጠርግ ይሆን? መቼም ጦርነት የሚያስገኘው ጥቅም ሊኖር ቢችልም በአንድ ሀገር ላይ የሚያደርሰው ጉዳት ግን የትየለሌ ነው። በተለይ እንደኛ አይነቱ የእርስ በርስ ጦርነት የሀገርን ሉዓላዊነት ሀገር ላይ የመጣል እድሉ ሰፊ ነው። አሁን የተጀመረው የእርስ በርስ ጦርነት ምናልባት ነገ መልኩን ለውጦ ወደ ተካረረና ወደ ሰፋ ጦርነት ሊለወጥ እንደሚችል ብዙዎች ይሰጋሉ። ታዲያ በዚህ መሃል የኢትዮጵያን መፈረካከስና መጥፋት በመቋመጥ የተቀመጡ የውጭ ኃይሎች ሰላም እናስከብራለን በሚል ሰበብ ያላቸውን የጦር መሳሪያ ሁሉ አንግበው ወደ ሀገራችን ኢትዮጵያ ይተማሉ። የሚመጡትም አማራ ብለው በኮድኔም የሚጠሩትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ሃይማኖትን ለማጥፋት ምዕመናኖቿንም ለማፈራረስ ነው። ታዲያ አሁን በሀገራችን የተጀመረውን ጦርነት አስታኮ የውጭ ኃይላት እንዲገቡ ከፍተኛ ጥረት እያደረጉ የሚገኙ አካላት እንዳሉ እየተነገረ ነው። ከዚህ መካከል የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴዎድሮስ አድሃኖም አንደኛው ናቸው። ሰሞኑን የሚወጡት መረጃዎች እንደሚያሳዩት ከሆነ ይህ ሰው ህወሓትን ለማዳን በጠቅላይ ሚኒስትር ዶክተር አብይ አህመድ ላይ ዓለም አቀፍ ጫና እንዲፈጠር እየሰራ መሆኑን ይጠቁማሉ። ይህ ሰው ከዚህ ቀደምም በኢትዮጵያ ውስጥ ግብረ ሰዶም እንዲስፋፋ ከመስራቱ ባሻገር አሁንም በሚመራው በዓለም ጤና ድርጅት ተቋማት ውስጥ ብዙ የሳጥናኤል ጭፍሮችን ሀሳብ እያስፈጸመ እንደሚገኝ ይነገርበታል። ታዲያ እንዲህ ያለው ነገር ለትንቢት መፈጸም መንገድ እየከፈተ መሆኑንና ጊዜውም መቃረቡን ይጠቁመናል። በሀያላኑ ሀገራት የሚመራው ጦር በኢትዮጵያ ሰማይ ላይ እንደ ዝናብ መዝነቡና ብዙዎችን መፍጀቱ የማይቀር ነገር ነው። ምክንያቱም በትንቢተ ሕዝቅኤልና በፍካሬ ኢየሱስ እንዲሁም በሌሎች የትንቢት መጻሕፍት ላይ ሰፍሯል። የፍካሬ ኢየሱስን ትንቢት ብንመለከት እንደዚህ ይላል። በኋለኛው ዘመን ጎግ ከሰሜን ዳርቻ ይመጣል። የሰራዊቱ ብዛት ምድርን እንደ ጉም ይሸፍናል። ሰራዊቱን እየመራ በእስራኤል በዘመተ ጊዜ መቅሰፍትና መዓት ይወርዳል፣ መሬትም ትነዋወጣለች። ከጽኑ መነዋወጥ የተነሳ የባህር ዓሣዎችና የሰማይ አዕዋፎች፣ በምድረ በዳ ያሉ አራዊት፣ በምድር ላይ የሚኖሩ ሰዎችና ተንቀሳቃሽ ፍጥረቶች ሁሉ ይንቀጠቀጣሉ። ተራሮች ይገለባበጣሉ፣ ገደሎች ይናዳሉ፣ አጥርና ቅጥሮች ይፈራረሳሉ። ታላቅ ጦርነት ይውላል። በሙሳና በቶቤል አለቃ በጎግ ላይ ዶፍና የበረዶ ድንጋይ እሳትና ድኝም በእርሱ ሰራዊት ላይ ይዘንባል። በእጁ የጨበጠውን በጫንቃው የተሸከመውንና በወገቡ የታጠቀውን ልዩ መሳሪያ ይጥላል። እሱና ሰራዊቱ ከእሱም ጋር ያሉት ሁሉ ሕዝቦች በእስራኤል ተራሮች ላይ ይወድቃሉ። ስጋቸውም ለሰማይ አሞሮችና ለምድር አራዊቶች መብል ሆኖ ይሰጣል። በእስራኤል ከተማ የሚኖሩ የጎግን የጦር መሳሪያ ለመማረክ ይወጣሉ።
ታንኩንና መድፉን ሌላውንም ከባድና ልዩ ልዩ የጦር መሳሪያውን በእሳት ያቃጥላሉ። ከጦር መሳሪያውን ብዛት የተነሳ 7 ዓመት ለቤት ማገዶ ያደርጉታል። ከዱር እንጨት አይለቅሙም። ከዚያ በኋላ በእስራኤል ባህር በስተ ምስራቅ ያሉ ሸለቆዎች ለጎግና ለሰራዊቱ መቃብር ይሆናሉ። ከሬሳውና ከመቃብሩ ብዛት የተነሳ በዚያ ቀበሌ መተላለፊያ አይገኝም። መንገድን ይዘጋል። የጎግን ሰራዊት ለመቅበርና ምድሯንም ለማጽዳት የእስራኤልን ሕዝብ 7 ወር ይፈጅባቸዋል። መቃብር ለመቆፈርና ሬሳውን ለመቅበር በብዙ ሺህ የሚቆጠሩ የቀን ሰራተኞች ይቀጠራሉ። ከ7 ወር በኋላ ከመቃብር የቀረውን ከሰማይ አሞራና ከምድር አራዊት የተረፈውን በመቆጣጠር ምድሪቱን እየዞሩ ያጸዳሉ ይላል። አባቶቻችን እንግዲህ ይህንን በፍካሬ ኢየሱስ ላይ የተቀመጠውን የጎግን መሸነፍ፣ ጎግ ማለት ሰሜን አሜሪካና ምዕራብ አውሮፓውያን እንደዚሁም የአረብ ሀገራትን እንደሚጨምር ይናገራሉ። እስራኤል የተባለችው ደግሞ እናት ሀገራችን ቅድስት ኢትዮጵያ ናት። ስለዚሁ ጉዳይ ደግሞ ትንቢተ ሕዝቅኤልን በትንቢቱ እንዲህ ሲል አስፍሯል። ትንቢተ ሕዝቅኤል ምዕራፍ 39፣ አንተም የሰው ልጅ ሆይ በጎግ ላይ ትንቢት ተናገር፣ እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ የሮስ የሞሳህና የቶቤል አለቃ ጎግ ሆይ፣ እነሆ እኔ በአንተ ላይ ነኝ፣ እሰበስብሃለሁ፣ እመራሃለሁ፣ ከሰሜንም ዳርቻ አወጣሃለሁ፣ ወደ እስራኤልም ተራሮች እወስድሃለሁ። ከግራ እጅህና ቀስትህ አስጥልሃለሁ፣ ከቀኝ እጅህም ፍላጾችን አስረግፍሃለሁ፣ በእስራኤልም ተራሮች ላይ እጥልሃለሁ። አንተና ጭፍሮችህ ሁሉ ከአንተም ጋር ያሉ ሕዝብ በምድረ በዳ ፊት ትወድቃላችሁ። ለሚናጠቁ ወፎች ሁሉና ለምድር አራዊትም መብል አድርጌ እሰጥሃለሁ። አንተ በሜዳ ፊት ላይ ትወድቃለህ፣ እኔ ተናግሬአለሁና ይላል ጌታ እግዚአብሔር። በማጎግም ላይ በሰላምም በደሴቶች በሚቀመጡ ላይ እሳትን እሰዳለሁ፣ እኔም እግዚአብሔር እንደሆንኩ ያውቃሉ። ቅዱስ ስሜ በሕዝቤ በእስራኤል መካከል ይታወቃል። ቅዱሱንም ስሜን ከእንግዲህ ወዲህ አላረክስም። አሕዛብ የእስራኤል ቅዱስ እግዚአብሔር እኔ እንደሆንኩ ያውቃሉ። እነሆ ይመጣል እንደሚሆንም ታውቃላችሁ ይላል ጌታ እግዚአብሔር። ያልኩት ቀን ይህ ነው። በእስራኤልም ከተሞች የሚኖሩ ይወጣሉ፣ የጦር መሳሪያዎችን በእሳት ያቃጥላሉ። አላባሽ አግሬ ጋሻን፣ ቀስትንና ፍላጻዎችን፣ የእጅ በትሮችንና ጦርንም ያቃጥላሉ። 7 ዓመት በእሳት ያቃጥሏቸዋል። እንጨትን ከሜዳ አይወስዱም፣ ከዱርም አይለቅሙም። ነገር ግን የጦር መሳሪያን በእሳት ያነዳሉ፣ የገፈፏቸውንም ይገፋሉ፣ የበዘበዟቸውንም ይበዘብዛሉ ይላል ጌታ እግዚአብሔር። በዚያን ቀን በእስራኤል ዘንድ በባህር ምስራቅ የሚያልፉበትን ሸለቆ የመቃብርን ስፍራና ለጎግ እሰጣለሁ፣ የሚያልፉትንም ይከለክላል። በዚያም ጎግና ሰራዊቱ ሁሉ ይቀበራሉ። የሸለቆም ስም የጎግ መቃብር ብለው ይጠሩታል። ምድርንም ያነዳሉ። የእስራኤል ወገኖች 7 ወር መቃብር እየቆፈሩ ይቀብሯቸዋል። የምድሩም ሕዝብ ሁሉ ይቀብሯቸዋል። እኔም በምመሰገንበት ቀን ለክብር ይሆንላቸዋል ይላል ጌታ እግዚአብሔር። ምድርንም ለማጽዳት በምድሩ ላይ ወድቀው የቀሩትን የሚቀብሩ ዘወትር በምድሩ ላይ የሚዞሩትን ሰዎች ይቀጥራሉ። ከ7 ወር በኋላ ይመረምራሉ። በምድርም የሚዞሩ ያልፋሉ። የሰውንም አጥንት ቢያዩ ቀባሪዎቹ በጎግ መቃብር ሸለቆ እስኪቀብሩት ድረስ ምልክት ያኖሩበታል። ደግሞም የከተማይቱ ስም የመቃብር ቦታ ይባላል። እንዲሁም ምድሪቱን ያጸዳሉ። አንተም የሰው ልጅ ሆይ ጌታ እግዚአብሔር እንደዚህ ይላል፣ ለሚበሩ ወፎች ሁሉና ለምድር አራዊት ሁሉ እንዲህ በላቸው፣ ኑ ተከማቹ፣ ስጋንም ትበሉ ዘንድ ደምንም ትጠጡ ዘንድ በእስራኤል ተራሮች ላይ ወደማርድላችሁ መስዋዕት፣ እርሱም ታላቅ መስዋዕት፣ ከየስፍራ ሁሉ ተሰብሰቡ። የኃያላኑን ስጋ ትበላላችሁ፣ የምድርንም አለቆች የአውራ ፍየሎችና የአውራ በጎችን የወይፈኖችንና የባሳንም ፍሪዳዎች ሁሉ ደም ትጠጣላችሁ። እኔም ከማርድላችሁ መስዋዕት እስክትጠግቡ ድረስ ጮማን ትበላላችሁ፣ እስክትሰክሩም ድረስ ደምን ትጠጣላችሁ። ከማዕዴም ከፈረሶችና ከፈረሰኞች ከኃያላን ከሰልፈኞች ሁሉ ስጋን ትጠግባላችሁ ይላል ጌታ እግዚአብሔር በማለት እነዚህ ጎግ ተብለው የተጠቀሱት የሀያላኑ ሀገራት ኢትዮጵያ ውስጥ መጥተው የጦር መሳሪያቸውን ካፈሰሱና ብዙዎችን ከገደሉ በኋላ እግዚአብሔር እንደሚነሳ ይናገራል። በዚህም ጊዜ በትንቢት ውስጥ እንደተጠቀሰው በጣም ከባድ የሆነ የተፈጥሮ አደጋ ይከሰታል። ሸለቆች ይከፈታሉ። እነዚህም የተከፈቱት ሸለቆች የጎግ መቃብር እንደሚሆኑ ይነገራል። በመሆኑም ከዚያ በኋላ ለ7 ወራት ያህል የጽዳት ጊዜ እንደሚሆንም እነዚህ የትንቢት መጻሕፍት ይናገራሉ። ቅዱሳን ከያሉበት ይወጣሉ፣ የኢትዮጵያንም ምድር ያጸዳሉ። ከዚያም ኢትዮጵያ ትታደሳለች፣ ትንሣኤዋም ይጀምራል። ስለ ትንሣኤዋም እንደዚሁ ትንቢተ ሕዝቅኤል እንደዚህ በማለት ይናገራል። ክብሬንም እሰጣችኋለሁ፣ አሕዛብም ሁሉ ያደረግኩትን ፍርዴን በላያቸውም ያኖርኋትን እጄን ያያሉ። ከዚች ቀን ጀምሮ ለዘላለም የእስራኤል ቤት እኔ እግዚአብሔር አምላካቸው እንደሆንኩ ያውቃሉ። አሕዛብም የእስራኤል ቤት በኃጢአታቸው ምክንያት እንደተማረኩ ያውቃሉ። ስለ ከዱኝ እኔም ፊቴን ከእነርሱ ስለመለስኩ በጠላቶቻቸው እጅ አሳልፌ ሰጠኋቸው። እነርሱም ሁሉ በሰይፍ ወደቁ፣ እንደ ርኩሰታቸው እንደ መተላለፋቸው መጠን አደረግኩባቸው፣ ፊቴንም ከነሱ መለስኩኝ። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ አሁን የያዕቆብን ምርኮ መልሳለሁ፣ ለእስራኤልም ቤት ሁሉ እራራለሁ፣ ስለ ቅዱስ ስሜም እቀናለሁ። ከምድራቸው ተዘለው በተቀመጡ ጊዜ እፍረታቸውንና የበደሉኝን በደላቸውን ሁሉ ይሸከማሉ፣ የሚያስፈራቸውም የለም። ከአሕዛብ ዘንድ በመለስኳቸው ጊዜ፣ ከአሕዛብም ሀገሮች በሰበሰብኳቸው ጊዜ፣ በብዙ አሕዛብ ፊት በተቀደስኩባቸው ጊዜ እኔም ወደ አሕዛብ አስማርኪያቸዋለሁና ወደ ገዛ ምድራቸውም ሰብስቤያቸዋለሁና እኔ እግዚአብሔር አምላካቸው እንደሆንኩ ያውቃሉ። በዚያም ከእነሱ አንድ ሰው ከእንግዲህ ወዲህ አላስቀርም፣ ፊቴንም ከእነሱ ከእንግዲህ ወዲህ አልመልስም፣ መዓቴን በእስራኤል ቤት ላይ አፍስሻለሁና ይላል ጌታ እግዚአብሔር። በመሆኑም በበደላችንና በኃጢአታችን ምክንያት ይህ ሁሉ ቅጣት ከደረሰብን በኋላ ኢትዮጵያ ትታደሳለች። ከጥቂት የመረጋጋት ወራት በኋላ፣ ከጥቂት የጽዳት ወራት በኋላ ንጉሥ ቴዎድሮስ መንበሩን ይረከባል። ይህ ሰማያዊ ተስፋችን ነው። ነገር ግን ከዛ በፊት ይህ አይቀሬው ጦርነት ከፊታችን አለ። አሁንም የተጀመረው በሀገራችን የተጀመረው ጦርነት ቀስ በቀስ ወደ እርስ በርስ ጦርነት እንዳያድግ በዓለም አቀፍ ደረጃ ያሉ ሚዲያዎች ሳይቀር ስጋታቸውን እየገለጹ ይገኛሉ። ምናልባት ጦርነቱ አሁን ካለበት አንድ ደረጃ እንኳን ከፍ ካለ የውጭ ኃይላት በእርዳታ ስም መግባታቸው የማይቀር ነው። በዚያ ጊዜም የተጻፈው ትንቢት ይፈጸም ይሆናል። እኛ ግን እንደ ትላንቱ እንደ ዛሬው ነገንም በጸሎት በንስሐና በቅዱስ ቁርባኑ ተጠብቀን የሚሆነውን ሁሉ ልንከታተለው ይገባል። ስንቅ ማለት መንፈሳዊ ስንቅ ነው። በስጋም የሚያድነን በነፍሳችንም የሚያድነን አንድ እርሱ ብቻ ነው። አባቶቻችንም ትንቢቱን አስቀድመው የነገሩን እየተጨነቅን እያለቀስን እንድንኖር ሳይሆን የሚሆነውን ነገር ሁሉ አስቀድመን አውቀን ንስሐ ገብተን ስጋ ደሙን ተቀብለን መልካም ስራዎችን ሁሉ እየሰራን ተጠብቀን እንድንዘጋጅ ነው። እንዲህ ብንሆን የመጀመሪያው ብንሞት እንኳን በሰማዕትነት ክብር ነው የምናርፈው። የሰማዕትነት ጸጋ ይሰጠናል። ነገር ግን ብንተርፍ የኢትዮጵያን ትንሣኤ ደጉን ዘመን ለማየት እንታደላለን። በመሆኑም የማምለጫ መንገዱ እጃችን ላይ ነው ያለው። ይህንን መከራ በመፋለም አናመልጠውም፣ በመዋጋት አናመልጠውም፣ በጦር መሳሪያ በመግዛት አናመልጠውም። የምናመልጠው በጸሎት ነው። የምናመልጠው ወደ እግዚአብሔር በመመለስ ነውና አሁንም ንስሐ እንግባ፣ ስጋው ደሙን እንቀበል። መፍትሄው ይሄ ነው። ጊዜ አንስጥ እንላለን። ስላዳመጣችሁን እጅግ አድርገን እናመሰግናለን።